ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የጨዋታ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ የማሳያችሁ ያው ቪዲዮ ትንሽ ለመቅረጽ ስላልተመቸኝ አከፋፈቱን አላየኋችሁም። ይሄንን ነገር ነው እንግዲህ የ HIV self test ይባላል። ራሳችንን በራሳችን እንዴት አድርገን HIV ን መመርመር እንችላለን በሚለው ነው ማለት ነው። እንግዲህ አብረን የምናየው ይሆናል። ይህ ወረቀት፣ ይሄ የታሸገ ነገር እንግዲህ በውስጡ እንደምታዩት ይሄ ነው ያለው። እቺ ለብቻዋ ናት ማለት ነው። ውሃ አለት ውስጧ ላይ ኦሬ የሚል ይሄ quick ከውጭ ሀገር በ NGO መልክ በእርዳታ የሚገባ ነው ማለት ነው። ይቺ ማስቀመጫዋ ናት እና እንደዚች ገደድ አድርገን እናስቀምጣታለን። ይሄ ደግሞ እንትን የምንልበት ነው። ይሄ ከምራቃችን ወይም ላንቃችንን ላይ sample የምንወስድበት ነው ማለት ነው። እስኪ እንግዲህ ውጤቴን አብረን እንየው ማለት ነው። አብረን እስኪ ምርመራና ውጤቱን እኔ አብራችሁ ይቆዩ። እንግዲህ ይኸው እንደምታዩት ወረቀቱ ላይ HIV ውስጥ በደም መኖሩን የሚያሳይ ይላል። እዚህ ጋር እንደምታዩት እነዚህ መስመሮች አሉ ማለት ነው። እነዚህ መስመሮች እንግዲህ እዚህ ጋር እንደምታዩት እዚች ጋር እንትን አለ። ይሄ ላይ እቺ የመጀመሪያዋ C ላይ ከሆነች፣ እቺ C ላይ ከሆነች ይህ negative ነው ማለት ነው። እዚህ ጋር ደግሞ ይሄ ሁለቱም እቺ T C T፣ አሁን እቺ እዚች ጋር እንደምታዩት C ም T ም ላይ ቀይ ካሰመረ፣ ሁለቱም ላይ ካሰመረ positive ነው ማለት ነው። ምክንያቱም positive ነው። ስለዚህ ይሄን ምን ማድረግ አለብን? ወደ ጤና ጣቢያ መሄድ ድጋሚ check ማድረግ አለብን። እንደምታዩት በመጀመሪያ እዚህ ጋር ይከፈታል። ይሄ ከምግብ ጠዋት ባደረ ሆዳችን ቢሆን በጣም አሪፍ ነው። ከላንቃችን ከድድ ላይ ነው የሚወሰደው። እንደምታዩት በምስሉ ላይ እንደሚታይ ይሄ ከእንዲህ ከድድ ነው፣ እንዲህ ልጋግ ነው የሚወሰደው ከድድ ላይ ማለት ነው። ይሄንን ይወስዳል። ከዛ እቺ የምታዩት እዚች ጋር እቺን በስነ ስርዓት እንደዚህ እናስቀምጥና ካስቀመጥን በኋላ እቺ ከላይ ትከፈታለች። ከዛ ለ20 ደቂቃ ውስጡ ላይ እናስቀምጣለን ማለት ነው። ለ20 ደቂቃ ካስቀመጥን እንግዲህ እዚህ ጋር ሁለት መስመሮች ካሉ መስመሩ ደብዛዛ ቢሆንም እንኳን ውጤቱ HIV በደም ውስጥ አለ ማለት ሊሆን ስለሚችል ተጨማሪ ምርመራ ያስፈልጋል ይላል። ይሄ ጋር እቺ ታችኛዋም ላይ እንዲህ ሰመር ካለች ማለት ነው። ነገር ግን ላይኛው ላይ ብቻ ከሆነ፣ የመጀመሪያው ላይ ብቻ ከሆነ፣ C የምትለው ላይ ብቻ ከሆነ ያሰመረው በዚች ላይ መጀመሪያ normal ነው፣ ምንም አይነት መስመር የለውም። የምንመረመርበት ነገር ይሄ ምንም ነገር የለውም፣ ባዶ ነው ማለት ነው። ነገር ግን ውጤቱ ከደረሰ በኋላ ነው የሚታየው። ልክ እንደዚህ ሁለቶቹም ላይ C ም T ም የሚለው ላይ፣ C ም T የሚለው ላይ ሁለቱም ላይ ቀይ ካበራ ጥርጣሬ ሊኖር ይችላል። ወዲያውኑ ወደ ሆስፒታል መሄድ ይኖርብናል ማለት ነው። ግን ከኤችአይቪ ነፃ ውጤት መሆኑ የሚታወቀው ደግሞ ትክክለኛ ውጤት ላይነግረን ይችላል በፊት ማለት ነው። ስለዚህ ምን ማድረግ አለብን? C አጠገብ አንድ መስመር ብቻ ካለና ከ P አጠገብ ምንም መስመር ከሌለ ውጤቱ ከኤችአይቪ ነፃ ነው ማለት ነው። ይህ ማለት ይቺ የመጀመሪያዋ C ነች። እዚች ጋር እንደምታዩት ይቺ C ነች። እቺ C ላይ እቺ አንድ መስመር አላት። አሁን እዚች ጋር C ከሆነች ምንም የለውም ማለት ነው። T ከሆነ ደግሞ እዚህም ላይ ሁለቱም ላይ ካሰመረ ጥርጣሬ አለ ማለት ነው። ለምሳሌ ይሄ ላይኛው እዚህ ጋር እንደምናየው ይሄ ሁለቱም ላይ አስምሯል። T ም ላይ C ም ላይ ሲያመለክት ጥርጣሬ አለ ማለት ነው። የመጀመሪያዋ C ላይ ብቻ ከሆነ ጥርጣሬ የለም ማለት ነው። እስኪ አሁን አብረን እንሂድ ማለት ነው። እንግዲህ ይኸው እንደምታዩት እንትኑን ፈትቻለሁ፣ የታሸገውን ነገር ማለት ነው። ያው ከዚህ ውስጥ አውጥቻለሁ። ለቀረጻ ስለማይመቸኝ ቀድሜ ነው የፈታሁት ማለት ነው። አሁን የሚባለውን sample ከዚህ ላይ ወስዳለሁ ማለት ነው። አብራችሁ ይቆዩ። ያው እንደምትመለከቱት እንግዲህ ያው በመሀል ቪዲዮውን አቁሜ ነበረ እና ይኸው እንደምታዩት እንግዲህ አስፈላጊውን test ወስጃለሁ ማለት ነው ከድዴ ላይ። እና እንግዲህ እንደምታዩት ውጤቱ ደርሷል። 20 ደቂቃ ሞልቷል ማለት ነው። ያው ቪዲዮውን ስላቆምኩ ነው። 20 ደቂቃ ሞልቷል። ይኸው እንደዚህ ነው እንግዲህ። ይችት የመጀመሪያ C የምትለው መስመር ላይ ብቻ ናት የመጀመሪያ መስመር ያሰመረችልኝ ማለት ነው። ስለዚህ ለዛሬው ከኤችአይቪ positive negative ነኝ ወይም ነፃ ነኝ ማለት ነው። ሁላችሁም ራሳችሁን የምትጠራጠሩ እንዲሁም ደግሞ ወደ ጤና ጣቢያ ሄዶ ለመመርመር የምትፈሩ ሁሉ ራሳችሁን በእንደዚህ አይነት መልኩ ማወቅ ትችላላችሁ ማለት ነው። በእንደዚህ አይነት መልኩ ራሳችሁን ቤት ውስጥ ራሳችሁን በራሳችሁ በመመርመር ውጤቱን ታውቃላችሁ ማለት ነው። እንግዲህ አደራረጉ እዚህ ላይ እንዳለ ነው። በተጨማሪ ደግሞ ይሄ የትኛው ፋርማሲ ውስጥ የሚገኝ ነው። በግል ገዝታችሁ መመርመር ትችላላችሁ። እኔ ያው ለስራ ቦታ ራሳችሁን በራሳችሁ መርምሩ ተብሎ ስለተሰጠን ነው ማለት ነው። እንግዲህ ይሄ ውጤት ነገ ይዤ ሄጄ አሳያለሁ ማለት ነው። ምክንያቱም ራሳችሁን በራሳችሁ check አድርጋችሁ ውጤት አምጡ ስለተባልን ለዛ ነው። እና የተከበራችሁ ጨዋታ ቤተሰቦች ሁላችሁም ላይ ያላችሁበት ሰላማችሁ ይብዛ። እርግጥ ያው መቼም ሀገራችን ካለችበት ችግርና ካለው በጣም አስቀያሚ ነገር ያው እንግዲህ ምክንያት ባለንበት አየር አሁን HIV ብዙ አናስታውሰውም። ነገር ግን ከሆነ በኋላ ደግሞ እጅግ በጣም አደገኛና በጣም ቀፋፋ ከሚባሉ በሽታዎች ውስጥ እሱ ነው። ምክንያቱም ያው ከሰው ገለልተኛ ያደርገናል፣ ከሰው በታች ያደርገናል ማለት ነው። እንግዲህ እንደምታዩት ይሄ ነው በቃ። እዚህ C ላይ ካሰመረ negative ነን። T ላይ ሁለቱም እዚህ ጋም እንደዚህ እዚህ ጋም እዚህ ጋር ሁለቱንም ይህ ጋር ካሰመረ ግን ጥርጣሬ ይኖራል ማለት ነው። ውጤቱ እንዳይደናገራችሁ አይታችሁ እንዳትደናገጡ። የመጀመሪያ ላይ ማስመሩ ግዴታ ነው። Negative ሲሆን ነው መጀመሪያ ላይ የሚያሰምረው። ሁለቱም ላይ ካሰመረ ብቻ ነው ወደ ጤና ጣቢያ የምትሄዱት። ይኸው እዚህ ጋር እንደምታዩት ሁለቱ መስመሮች ካሉ መስመሩ ደብዛዛ ቢሆንም እንኳን ውጤቱ HIV በደም ውስጥ አለ ሊኖር ይችላል ይላል። እዚህ ጋር እንደምታዩት ማለት ነው። ይቺም ይቺም ሁለቱም ደብዝዘዋል ከላይም ከታይ ማለት ነው። እዚህ ጋር ደግሞ C አጠገብ አንድ መስመር ካለ እና ከ P አጠገብ ምንም መስመር ከሌለው ውጤቱ HIV negative ነው ይላል እዚህ ጋር ማለት ነው። ስለዚህ የኔም ውጤት ከዛ ጋር ተመሳሳይ ነው። የውላችሁ እንግዲህ C አጠገብ የለም፣ C አጠገብ ነው ያለው፣ T አጠገብ የለም። እና እንደዚህ ነው። ከ T አጠገብ ምንም ይውላችሁ በደንብ መመልከት ይገባችኋል። ደጋግማችሁ ቪዲዮ ማየት አለባችሁ። ከ T አጠገብ ምንም መስመር ከሌለው ውጤቱ HIV ነፃ ነው ማለት ነው የሚለው እዚህ ጋር ማለት ነው። ከ T አጠገብ T ማለት ሁለተኛ ላይ ያለችው ናት ይቺ ማለት ነው። ከዚች ጋር መስመሯ ይቺ ባዶ ከሆነች negative ናቸው ማለት ነው። ይቺ መስመር ግን T ላይም ሁለት መስመር ከላይም ከታይም እዚህ ጋም እዚህ ጋም ካሰመረ ውጤቱ ላጠራጥር ስለሚችል ወደ ጤና ጣቢያ ትሄዳላችሁ ማለት ነው። እንግዲህ የዛሬ ውጤት ይሄን ይመስላል። እኔ በጣም ደስ ብሎኛል ራሴን በዚህ መልኩ በማወቄ ማለት ነው። እናንተስ ምን ይሰማችኋል? ራሳችሁን እንዴት ለማወቅ ወይም ደግሞ እንዴት አድርጌ ነው ራሴን የማውቀው ብላችሁ የምትጨነቁ እንዲሁም በሰው ሀገር ላይ ያላችሁ ደግሞ በጣም ጥርጣሬ ውስጥ የገባችሁ፣ ሁለተኛ ደግሞ በትዳርም ይሁን በተለያየ ቦታ ይሄን ነገር ወደ ጤና ጣቢያ ሄዶ ማወቅ ወይም ደግሞ ፍርሃት ያለባችሁ ወይም ደግሞ እንዴት አድርጌ ነው ምናምን ብላችሁ ማወቅ የምትፈልጉ ሰዎች ካላችሁ በዚህ አይነት ሁኔታ ማወቅ ትችላላችሁ። እንግዲህ ይህን ይመስላል የዛሬው ዝግጅት። የጨዋታ ቤት እባላለሁ። Subscribe፣ like በማድረግ ቤተሰብ እንድትሆኑ እያልኩኝ በአክብሮት እጠይቃለሁ። እንግዲህ ጨርሻለሁ ማለት ነው። ይህንን ይመስላል። ጥያቄ ካላችሁ በ comment ስር ጻፉልኝ። ድጋሚ ማሳይን ካላችሁ ድጋሚ ከፍቼ ወይም ደግሞ ከአጀማመሩ ጀምሮ ላሳያችሁ እችላለሁ ማለት ነው። እንግዲህ ይህንን ይመስላል። ልክ ይሄን ከተጠቀማችሁ በኋላ 20 ደቂቃ ነው መጠበቅ ያለባችሁ። ምራቅ ወይም ልጋግ ከወሰድን በኋላ 20 ደቂቃ መጠበቅ አለብን ማለት ነው። ከ20 ደቂቃ በኋላ እንግዲህ ውጤቱ ያመለክተናል እና ይሄንን ይመስላል። ሁላችሁም አብራችሁ ስለነበራችሁ አመሰግናለሁ። መልካም ውሎ።